ይህንን የኢትዮጵያ ሕዝብ አብዮት እውነተኛ ህዝባዊ ለውጥ ለማደናቀፍ የሚሞክሩ ጥቅማቸው የተነካባቸው አልያም የሚነካባቸው ካሉ አብረን ለመታገል ዝግጁነታችን ለማረጋገጥ እንወዳለን። ኢትዮጵያዊ ለሁላችንም በቂ ናት። ኢትዮጵያ ስትጠፋ ሁላችንም እንጠፋለን። ኢትዮጵያ ስትኖር ሁላችንም እንኖራለን።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት እመኝላችኋለሁ። ያለኝን እውነተኛና ታማኝ መረጃዎችን ወደ እናንተ አቀርባለሁ። ልትሰሟቸው ልታዳምጧቸው የሚገቡ በመሆናቸው ሁላችሁንም እስከ መጨረሻው like እያደረጋችሁ እንድትከታተሏችሁ በአክብሮት እየጋበዝኳችሁ ለዛሬ ያስኩላችሁን መረጃዎች ወደ እናንተ ላቀርብ እነሆ ተከስቻለሁ። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር መዋሉን ፖሊስ ገለጸ። በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር መዋሉን የአማራ ፖሊስ ኮሚሽን ገልጿል። በክልሉ ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ ይካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ አስታውቀዋል። በወቅቱ ከ500 ሺህ ብር በላይ በኤግዚቢት የተያዙ ሲሆን ቀሪው የምርመራ እና የፍተሻ ሂደቶች እየተከናወኑ መሆኑን ከአማራ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። ወያኔና ሰብአበል ጭፍራውን ዲያቆን ዳንኤል ክብረት እንጂ ማንም አልገለጸውም። ስለ ወያኔና ጭፍራው ጥፋት፣ ግፍና በደል እኔ የምነግራችሁ በትውልድ መንደሬ በቤተሰቦቼ እናም በአብሮ አደጎቼ የደረሰውን ነው። መሳሪያቸውን ይዘው ለትግልም ይሁን ሽሽት ቀያቸውን ለቀው በተሰደዱ ወገኖቻችን እማወራዎች ላይ የሚደርሰው ጸያፍ በደል ለጆሮ ቀላል አይደለም። እማወራውን አስረው ወደ ካምፕ ይወስዳሉ። ያሻቸውን አድርገው ባልየው በጉዳዩ ደንግጦ የማይቀርብ ከሆነ በ2ና 3 ቀናት ውስጥ ባሏን ካለበት በምን መንገድ ፈልጋ እንድታቀርብ ዋስ አስጠርተው ይለቋታል። ባልየውን በትግል ላይ እንዳለ ተሰውቶም ሊሆን ይችላል። ስልክ ስለማይሰራም ወይም በሌላ መንገድ ሰውየውን ማግኘት ከባድ ሊሆን ይችላል። ያደረጓትን ያደርጓት ብሎም ላይቀርብ ይችላል። እማወራዋ በተባለችው ቀን የባሏን መሳሪያ ይዛ ካልቀረበች ኑሮ ከሰማይ በራቀበት በዛ ቀዬ በበረቷና ጋጧ ውስጥ ያሉትን እንስሳቶች ለራሳቸው የትግሬ ነጋዴዎች በርካሽ ሽጣ 50 ሺህ ብር ለወራሪዎቹ አለቆች ገቢ ታደርጋለች። እነዚህን የቤት እንስሳቶች ልጆቿም እየተራቡ አልሸጥም ያለች እናት ከመሞት መሰንበት ብላ የጠየቀችውን 50 ሺህ ብር ስለጠፋው ባሏ መሳሪያ ቅጣት ትከፍላለች። አውርደኝ አብረውኝ ያደጉ የስጋ ዘመዶቼ ላይ ይህ ታይቶ የማያውቅ ነውር ተፈጽሟል። ያልተያዙ የሚሊሻዎችና የግል ታጣቂዎችን ቤት ንብረት ማውደም፣ ልጆቻቸውና ሚስቶቻቸውን ማንገላታት፣ መድፈርና ማሰቃየት የወራሪው ረሃብተኛውና ሰብአ በሉ ኃይል ዋና ግብር ነው። ይሄው የህወሓት ጭፍራው ድርጊት ነው። እመኑኝ፣ እንዲህ አይነት ወራዳ ስነ ምግባር ያለው ኃይል ኢትዮጵያ የምትባልን ትልቅ ሀገር ህዝቦች ቀርቶ ማንንም በትግል አያሸንፍም። ይሄ ምግባር የተሸናፊዎች የዘርፉ ፈርጣጮችና የበልቶ አርቶ ሟቾች ተራ ዱርዬዎች ባህሪ ነው። የመከራው ሌሊት ይረዝም ይሆናል እንጂ ይሄ ኃይል በኢትዮጵያና ህዝቦቿ አናት ላይ ዳግም ሊሰራ ቀርቶ በስርዓተ መንግስታችንና ሀገረ ግንባታ ሂደት ላይ ሚናም አይኖረውም። እንዲህ አይነት ለጆሮ ሰቅጣጭ አድራጎት የማጋራችሁ ህወሓትን የመርህ የስነ ምግባርና ዓላማ ኃይል አድርገው የሚቆጥሩ አእምሯቸው የተሰለበ ወገኖች የቡድኑን የሰብአዊነት በውል እንዲገነዘቡ ብዬ ነው፣ እንዲገነዘቡም ነው። በተጨማሪም በመላው ሀገራችን በሰላም እየኖሩ ያሉ የትግራይ ተወላጆች ወገኖቻችን ቤት ዘግተው ስለ ህወሓት የሚያስቡት የተገዳላይነትና ወገንተኝነት መንፈስ በልኩ እንዲሆን፣ ህወሓት ለትግራይም ይሁን ትግሬ ላልሆኑ ህዝብ አቃራም የህላዊ ቀመኛም ገዳይና ነውረኛ መሆኑን እንዲያውቁም ጭምር ነው። ዛሬ በነጋው ሌሊት ብቻ በራያ ቆቦ ከተማ በርካታ እንስቶች ተደፍረዋል። ሰውነታችንን አናስረክብም ያሉ እህቶቻችን በጩቤ አካላታቸው ተተልትለዋል። ይህ የሰብአ በላው ኃይል አድራጎት ነው። ዲያቆኑ እንዳለውም ለምን እንዲህ ሆኑ አትበሉ። ወያኔና ጭፍራውን ለመረዳት መሞከር ራስን ማሞኘት ነው። በቃ እነዚሁ ናቸው። ጨርቄን ማቄን ሳትል ለህልውና ታገል። ጦርነቱ የብልጽግና ነው እያሉ በቁምህ አበስብሰው ሊገድሉህ የሚገዘግዙህን አስብቶ አራጆች ወግ 40 ክንድ ርቀህ ለነፍስህ ታገል። ዶክተር ያሲን መሐመድ አሊ ከግንባር። የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ፣ ያዘንላችሁ መረጃ ይህን ይመስላል። አሳዛኝ አስደሳች መረጃዎች ናቸው። በሌላ መሰል መረጃዎች እስከምንገናኝ በዚሁ እሰናበታለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።